በፍቅር ጥያቄ ደብዳቤ ተጀምሮ ታደገ high school ተገባ።
ታደገ
ጓደኛ እንያዝ እንያዝ ተባብላችሁ ማለት ነው።
ተባባልን።
ባድ ፍቅር ያዝሽ።
አላወራም። አዎ፣ በቃ እኔ ባስኩኝ አለቀውም። በቃ ይምጣ ምናምን አልኳትኝ።
ምን ልታረጊ ነው?
ሜካፕ ሁሉ እሱ ጋር ሆነ። ከዛ
ኮምፓስ ውስጥ አረኩን ደብዳቤው።
አዎ፣ ኮምፓስ ነበረ።
ልክ ሳገኘው ግን በቃ የለም፣ ጠፋ። በቃ life።
የቀረው በቃ girlfriend መያዝ ነው። ቅዳሜ ከሰዓት እንደቀጠለ ነው። ባለትዳሮቹ ሰዓት ላይ ደርሰናል። እንግዲህ በትምህርት ቤት high school በፍቅር ጥያቄ ደብዳቤ ተጀምሮ ለ27 ዓመት የዘለቀ ትዳርን የመሩ ጥንዶችን ይዘን ነው የቀረብነው ዛሬ። ወይዘሮ ህይወት ዘራገኘውና አቶ ጎንደር ሞቲ እንዴት ናችሁ?
እግዚአብሔር ይመስገን።
ያው በቲክታክ social media ላይ በልጃችሁ በሳምሪ አማካኝነት አንዳንዴ እናያችኋለን። ስለዚህ ለካሜራ አዲስ አይደላችሁም ማለት ነው።
አይደለም።
እንኳን ደህና መጣችሁ። እንግዲህ ህይወትና አቶ ጎንደር ወደ ሰበታ high school ነው አይደለ የምንሄደው?
ያ።
መቼ ማለት ነው እንግዲህ?
1990።
1990።
90። ያኔ የፍቅር ደብዳቤ፣ ዛሬ እንዲሁም በፕሮግራማችን ስለ ደብዳቤ በጣም እያነሳን ነበርና የፍቅር ደብዳቤ በጣም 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 ባለውለታ አይደል? ስልክ ነበር እንዴ? ስልክ አለ፣ የቤት ስልክ አለ።
ስልክ የለም፣ ስልክ
የቤትም ከስንት አንድ፣ ሞባይል ግን የለም።
ሞባይል የለም። አዎ። የፍቅር ጥያቄ ደብዳቤ ከማን ነው መጀመሪያ የተጻፈው?
ከኔ ነው። ምክንያቱም እኔ ነኝ ያየኋት፣ እኔ ነኝ ደብዳቤውን አዘጋጀሁትና ደብዳቤውን የሰጠኋት ለእሷ ማለት ነው።
ቶሎ አመናኝ።
እና ልጁ የፈረንሳይ ልጅ ነው፣ አምዳድ ብርሃን ይባላል። ልጥቀሰው፣ አፌ ትንሽ ይተሳሰራል። ያው ስትሮክ ሆኜ የተነሳው ለዛ ነው።
ችግር የለም። ኦ ነው እንዴ? ኦ እሺ፣ እግዚአብሔር ጨርሶ ይማረን።
አሜን። ኮምፓስ ውስጥ አረኩን ደብዳቤው።
አዎ፣ ኮምፓስ ነበረ።
ኮምፓስ ነበረ የእሷ፣ እዛ ውስጥ አረገ። ጓደኛ ያደረገ።
ግን መጀመሪያ እንዴት አሰብካት? ዝግጁ ነበር ክራስ?
መጀመሪያ ያየዋት አስፋልት ላይ ወደ high school ስገባ አስፋልት ላይ ያደረገችው ሹራብ ነበረ። ሌሻ ትባላለች ጓደኛዋ። እሷ ጋር ስትሻገር አየዋት። አጋጣሚ ጓደኞች ነበረ። በቃ ይህች ልጅ የኔ ጓደኛ አረጋታለሁ። ኧረ ትቀድማለህ? አዎ እቀድማቸዋለሁ።
ትቀድማለህ።
አዎ ትቀድማለህ።
ልቅደም ልቅደም ተባብላችሁ ነው?
አዎ።
እነሱን ፈልገው ነበር።
እነሱም የራሳቸው ጓደኛ እንዲይዙ ለመያዝ አይደለም።
ጓደኛ ለመያዝ ነው እንጂ እሷን ፈልገው ነው
ከዛ እኔ እሷን አየሁ። ያው እንግዲህ
ጓደኛ እንያዝ እንያዝ ተባብላችሁ ማለት ነው።
ተባባልን።
ታደገ
ታደገ high school ተገባ።
እዛ ላይ እንግዲህ አሁን ያን ደብዳቤ አስገባው። ከዛ በኋላ አንድ 3 ቀን ትምህርት ቤት ቀረው።
ለምን?
ደብዳቤ ስለሰጠ ፈርቻ።
ለምን? አሁን
በጣም ስለምወዳት ወይ ድንገት የምትለኝ ነገር አላውቀውም። በዛ ሰዓት ልክ ደብዳቤውን ከሰጠ በኋላ 3 ቀን ቀረ። ሰኞ ነው የገባው።
አንድ class አንድ class ነበራችሁ?
አንድ class አለቃ ሆነ።
አለቃዬ ነበር።
ኦ፣ እሺ። ደብዳቤው ከደረሰሽ በኋላ ደብዳቤውን ታስታውሻለሽ?
አስታውሰዋለሁኝ። ቀኑም ሮብ ነው እና ታህሳስ ወር ውስጥ ነው። እንዲህ በማለት እንቀራረባለን። እንዲህ በጓደኛዬ ዘመዴ ነው ብላኝ የሴት ጓደኛዬ፣ በዛ አጋጣሚ በቃ እንትን እንላለን፣ እንጫወታለን፣ እንቀራረባለን፣ እንዲህ ረፍት ሰዓት እንቀላለዳለን ምናምን። ግን በዚህ እንትን አይደለም።
በደብዳቤ ደረጃ
አዎ፣ ማለት በፍቅር ደረጃ ምናምን አይደለም። ከዛን ያንን ቀን ጓደኛው ነው ልክ የመጨረሻው period ተደውሎ ከ class ወጣን ወደ ቤት ልንሄድ፣ ጓደኛው ሮጦ መጣና ኮምፓሴን ከእጄ ነጠቀኝ። ምንድን ነው ምናምን ስለው አይ ኮምፓሱን ማየት ስለፈለግኩ ነው አለኝ። ትንሽም ኮምፓሷ ለየት ስትል ስለነበረ እውነትም ሊያዩ ነው የመሰለኝ እኔ በሰዓቱ። ወሰደ ሮጦ። ከዛን እዛው ጋር እንደቆምኩኝ እንደገና ወደ class ጀርባ ዞር ተመልሶ መጣና መለሰልኝ። ኮምፓሴን ይዤ ቤት ገባሁ።
እሺ። አልነገረሽም? ኮምፓስ ውስጥ ዕቃ አለ ምናምን አላለሽም?
አልነገረኝም ምንም። ቤት ገባው። ከሰዓት በኋላ ሜካፕ አማርኛ ተጠርተናል። ከዛን 8 ሰዓት የጠዋት ተማሪ ነበር። 8 ሰዓት ሜካፕ ልሄድ ደብተሬን አዘጋጅቼ እስክሪብቶ ላወጣ ከኮምፓስ ውስጥ ክፍት ሳደርግ ወረቀት የተጣጠፈ አለ ስል ኮምፓስ ውስጥ እንዲህ አልኩ። ከፈትኩ ሳይ በቃ ልቤ መታች። እንዴ ቶሎ ይዤ ወደ ሽንት ቤት ነው የሮጥኩት። ቤት mother አለች እኮ እንደዚህ ሳሎን ነው፣ ጠረጴዛ ላይ ነው ያስቀመጥኩት ኮምፓሴን አንስቼ ሳይ ያ ነገር ብቻ እስቲ አሁን የምን ወረቀት እንደሆነ እኮ mother በሰዓቱ ግን ደነገጥኩ።
ሰው እንዳያይብሽ።
በቃ ሩጭ
እድሜሽ እኮ ነው፣ እድሜ ነው እንደዛ እንድናስብ የሚያደርገን።
ሮጥኩኝ ሄድኩና ሽንት ቤት ቆሜ ነው ያነበብኩት። አነበብኩት፣ አየሁ በቃ ዙሪያው በቀይ አበባ ተስሎበት፣ ልብ ተስሎ በጦር ምናምን፣ በቃ ያልተደረገ ነገር የለም፣ የማይጠቀስ ጥቅስ የለም።
ምን ይላል?
ግን በቃ እሱንም እንደዛው እንዲያስኩኝ እቺ ዘመዴ ናት ያለችን ጓደኛዬ ጋር ውጭ ሄድኩና እንግዲህ ትምህርት ቤትም ልንሄድ አይደል?
ግን የእሱ ስም አለ።
አለ። እሱን እንደሆነማ አወኩ እኮ፣ ስሙ ተጠቅሷል። ሄጄ ጠየቅኳትኝ፣ እንደዚህ እንደዚህ ያደረገ ስላት ታዲያ ምንድን ነው ይሄ የሚካበድ አይደለም አልኩኝ።
ምንድን ነው እሱ?
በቃ አለቀውም፣ በቃ ይምጣ ምናምን አልኳትኝ።
ምን ልታረጊው ነው? ከዛ በፊት ተልኮልሽ አያውቅም?
አቅም።
የመጀመሪያ ነው ደብዳቤ።
ከዛን ገባው፣ እየጠበቅኩት ነው። ሜካፑን ተማርኩ አትበይ በቃ ደጅ ደጅ አንድ ተማሪ በገባ ቁጥር ያው በአንድ አትገቢም አይደል ሜካፕ ተማሪ እኔ አላውቅም።
ሲመጣ አሁን ግን እንደው ምን ልትይ ነበር?
በቃ ለራሴ መልስ የለኝም። በቃ ስጠብቅ የለም፣ በተማሪ ውስጥ አለቃ ነው ለ class ኡ ግን የለም።
የለም።
Class በር ላይ ተማሪ ቆሞ የሚያስገባው የለም።
ቅዳሜ፣ እሑድ፣
ቀጠለ።
ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ፣ 5 ቀን እኮ ነው እረፍት።
5 ቀን በቃ አርብም ቀረ፣ አርብንም ቀረ።
ሰኞ ነው የገባው።
በቃ ሰኞ መጣ። አርብ ከሰዓት ላይ ይሄ ደብዳቤ የሰጠኝ ጓደኛው፣ የከተተው ጓደኛው፣ በቃ ልጁ ትምህርቱን ይማር አንቺን ተሳቆ ነው ልጁ፣ የተነጋገርነው ነገር የለም፣ አላገኘሁትም። እንደዚህ ይኸው አሁን ይኸው ለእኔ የምትሆኝውን ነገር አስቢ ምናምን አለና ተቆጣኝ። እሱ እሺ አልኩኝ። ሰኞ ዕለት መጣ ላለማየት።
ሰኞ ዕለት ሰኞ ዕለት እሺ።
ሰኞ ዕለታ ቆሞ ተማሪ እያስገባ ነው።
መጥቷል።
መጥቷል። ሳየው ገና በሩ ላይ፣ class ኡ በር ላይ ቆሟል። ከሰልፍ ሲገባ ተማሪው ይቆማል እሱ በር ላይ።
አለቃ ነው።
አለቃ ስለሆነ። ከዛን ተማሪው ይገባል፣ እሱ ቆሟል። አልገባም አልኳት ጓደኛዬ፣ አልገባም በቃ ይቆይ ይጨርስና ይግባ አልኳት። ተማሪው ገብቶ ሲጨርስ ወደዛ ወደዚያ ያለ፣ ልክ አስተማሪ first period የሚያስተምረው አስተማሪ እየሮጠ ከፊት ለፊት ሲመጣ እሱ ቀድሞ ገባ። ተሯሩጬ ከአስተማሪው እኩል ተጋፍቼ ገባ። እኔ ፊት ነው የምቀመጠው፣ እሱ ደግሞ መጨረሻ ነው የሚቀመጠው። ከዛን ፊት ተቀመጥኩኝ። እረፍት ሰዓት ከ class ላለመውጣት ሞከርኩ። በቃ ቁጭ አልወጣሁኝም። እሱም በቃ እንግዲህ እንዴት ይለፍ፣ አልፎኝ ነው የሚወጣው ወደ ደጅ በሯን የሚያልፋት፣ ፊት ለፊት ስለሆንኩ አልፎኝ እንዴት ይለፍ፣ በቃ ተሳቀቀ።
አምስቱን ቀን ግን ስትቀር ለምንድን ነው የቀረው? ፈርታት ነው?
ፈርቻት።
ፈራ።
አንደኛ ወድጃታለሁ። ስለወደድኳትም የምትናገር ነገር ድንገት ሊያስቀይመኝ ይሁን ነገር ብዬ ነው የቀረሁት። በዛ 5 ቀን ምክንያቱም ከሮብ ጀምሮ እስከ ሰኞ።
ጉልበት ሰብስበ መጣ። ታዲያ ተማሪዎቹ ሲወጡ ሁለታችሁ ብቻ ቀራችኋል?
ሁለታችንም
አይ ጓደኛዬም ያው እኔን አጃቢ አይደለችም ቁጭ አለች ወደኋላ እንደች ቁጭ፣ እሱ ያው ፊት ለፊቱ ስለሆንኩ እታየዋለሁ፣ ጀርባዬ ነው እንጂ የሚታየው አለ።
አለች ሴት
ግን እኔ ንቅንቅ ሳልል እዛቸው ቁጭ ብዬ እረፍት ሰዓቷ 30 ደቂቃ ስታልፍ ተማሪ ተመለሰ። ስንወጣ ብድግ ብዬ ቀድሜ ወጣሁ። ከዛ ሮጦ ጓደኛው ውጭ ላይ ያዘኝ በቃ።
የሚቀጥለው step እንዴት ሆነ? መቀራረቡ ወደ ፍቅር
ደብዳቤው በኋላ ያለው ነገር በቃ ተማመንን። በቃ ጓደኛውም ተቆጣኝ፣ እሺ ተባባልን። በቃ እናወራለን። እንደ በፊት ነጻ አትሆኝም። በቃ ማለት በደንብ እንትን እስክትይ ድረስ ይሁን ማፈር ምናምን ነገር መጣ። ከዛ በቃ ቤት እስቲ ክላሴን ይውልኝ ምናምን አለ። ከጓደኛ አሁን ከዘመዱ ናት ያልኩሽ ልጅ ጋር ተያይዘን ሄድን ቤቱ። ከዛ ደግሞ መጣ፣ ደግሞ ተመለሰ። ሰብሰብ አርግንና power
ከዛ በኋላ ደብዳቤውን አቆመ ወይስ?
ደብዳቤማ በደንብ እንጻጻፋለን። ከዛ በኋላ ሳገኘው ግን ምንድነው መሰልሽ፣ እኔ ሀሳቤን እንደ ልብ አልገልጽም። በቃ ስንለያይ እንዲህ እለዋለሁ። በቃ አሁን ስንገናኝ ይሄንን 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 ብዬ የለና ፕሮግራም አድርጌ እሄዳለሁ። ልክ ሳገኘው ግን በቃ የለም ጠፋ። በቃ አፈራለሁ፣ ፍርሃት አለው።
ከባድ ፍቅር ያዘሽ።
አላወራም። አዎ፣ በቃ እኔ ባስኩኝ። ሜካፕ ሁሉ እሱ ጋር ሆነ። ከዛ
Makeup class እሱ ክፍል ሆነ።
አዎ፣ እኔ ክፍል ሆነ።
ሊጠላበት ሜካፕ ተጠርቻለሁ። በቃ እላለሁ፣ እሱ ጋር ነኝ እኔ። ከዛን አባቴ ፍርሃት
ፍቅሩ በዛው ጨመረ።
ፍቅሩ ጨመረ።
አደረበት። አባቴ ፈራ። በቃ ማለት ያው ቫይሬጅም ስለነበረ ያለው ነገር እንትን ፈጠንኩበት ይመስለኛል። ቤት ውስጥ ያለው ነገር እነሱ እንትን ይሉሻል፣ ይገባቸዋል ነገሮች። ፈራ አባቴና እያንዳንዷ ደብተሬ ላይ ምን አድርጎ ጻፈ መሰለሽ? ሜካፕ የጠራት መምህር ስም፣ የጠራበት ሰዓት፣ የለቀቀበት ሰዓት እና ፊርማው ብሎ ጻፈ ከጀርባው ላይ።
እንደው በነገራችን ላይ በዚህ አጋጣሚ ህይወት በዛ ሰዓት makeup class ማለት አሁን makeup class የሚገባቸው ይሄን የሚከታተሉ ሜካፕ መሰራት እንደዛ ነው ይመስላል።
እያንዳንዷ ደብተር ላይ።
ግን በዛ ሰዓት makeup class የሚባል አለ አደለ?
አዎ፣ ከመደበኛው ትምህርት ውጪ አንድ መምህር ለይቶ ሲጠራሽ ሜካፕ ተጠርተናል ነው የምንለው የነበረው በሰዓቱ።
ከመደበኛው ትምህርት ውጪ ሌላ ሜካፕ ተጠርተናል። እሱን እሺ፣
እዛን የጠራሽ መምህር አሁን ፊዚክስ ከሆነ የጠራሽ ለፊዚክስ መምህር ሰተሽ የገባሽበትን ሰዓት እዚህ ጋር ይጻፍልኝ፣ ስሙን ይጻፍልኝ፣ ፊርማውን ያስቀምጥልኝ፣ የወጣሽበትን ሰዓት ጭምር እዚህ ጋር በራሱ ፕሮግራም አድርጎ ጻፈ። ሲጽፍ በቃ አንዴ ከአይምሮሽ እንትን አትበይ እንጂ በቃ ወጥቻለሁ አይደለ እኔ እሱን አስፈርመዋለሁ።
ቁጥጥሩ ጠነከረ። እንዳስተማሪ
ወይ ደግሞ ሌላ አሁን ሌላ ደብተሬ ላይ ደግሞ እንዳያውቀው ሌላ ሰው አስፈርማለሁ።
የሚገርም ነው መቼስ እንግዲህ እንደዚህ እንደዚህ ተብሎ ተጀምሮ ነው አሁን 27 ዓመት almost ሆኗቸዋል።
ይኸው
የ26 ዓመት ልጅ አለቻችሁ
አዎ፣
አለች።
እና የዛኔ ነው የወለዳችሁት ማለት ነው።
ያኔ
እንዴት
91 91 መግቢያ ላይ ነው የተረገዘችው።
91 ግንቦት 1 ተወለደች።
ትምህርት አላቋረጣችሁም?
አቋር
ብዙ ችግር አልገጠማችሁም?
ክረምት ላይ እኔና እሱ እንገናኛለን።
እሺ፣
ክረምት ላይም እኛ ትምህርት ተዘጋ፣ እኛ አልዘጋንም። በቃ እንገናኛለን ቶሎ ቶሎ። ከአስፓልት በላይና በታች ነው ቤታችን።
የእናንተ ትምህርት አልተዘጋም። የእናንተ ትምህርት አልተዘጋም።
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 በቃ እንገናኛለን ከእሱ ጋራ እንደዚህ ለካስ ያው ትሸወጃለሽ። እዛን ድንገት በተፈጠረ ስህተት ሳምሪ የመጀመሪያ ልጃችን ተፈጠረች። አላወቅኩትም። ጉዴ ነው በቃ። አባቴ ኃይለኛ ነው። በጣም በትምህርት የሚያምን ሰው ነው።
ጉድሽ አሰብኩት።
አስቢ፣ እሱ ትማርልኛለች ነው ለትምህርት ያለውን ነገር ልነግርሽ አልችልም። በቃ አባቴ ለየት ያለ ነገር ነው ያለው ለትምህርት። የማረገው ነገር ግራ ገባኝ። ምን ይዋጠኝ በቃ ያ ነገር እየጠነከረ መጣ። በቃ ግራ ሲገባኝ ከቤቱ ጠፋሁ።
ከቤት ጠፋሽ?
ድንገት፣ አዎ ድንገት ተነስቼ ጠፋሁ። እነሱ በቃ ሌላ እንትን ውስጥ ገቡ።
ስንት ወር ሆኖሽ?
ከዛን አጠያየቁ ምናምን ነገር 4 ወር 5 ወር አለፈኝ። አጠያየቁ። ከዛን እንዲህ እንዲህ አይነት ግንኙነት አላት ትምህርት ቤት ውስጥ ከማን ጋር ነው የምትውለው፣ ከማን ነው ግንኙነቷ፣ እንደዚህ ተደረሰበት። በቃ እሱ ታወቀ። ቤቱን አስፈተሹ በፖሊስ ምን ተባለ ምንም በቃ ልገኛ እኔ እሱ ጋር ተደብቄ ነው ያደረጉት ያሰቡት በሰዓቱ ታጣሁ። እሱ ብቻ ነው የሚያውቀው ያለሁበትን ቦታ። ከዛም በቃ በጣም መራበሻቸውን ማዘርም ልትጎዳ ነው እንዲህ ምናምን ስባል ደግሞ ተመልሼ መጣሁ።
የት ነበር የሄድሽው አንቺ?
በቃ ከቤት ወጣሁ፣ ጠፋሁ ሰው ቤት።
ስንት ጊዜ ጠፋሽ ማለት ነው?
በመሀል ከ2 ወር 2 ወር በላይ
ያችን 2 ወር ቤተሰብ አንተ ላይ ምንም አላሳደረብህም?
በእርግጥ የእሷ ቤተሰብ ነው ጫና የፈጠረብኝ እንጂ እኔ ቤተሰብ አያውቅም። የእሷ ቤተሰብ በጣም ከባድ ነበር። አባትየው በጣም ያው ምክንያቱም በትምህርት እንድንገፋ እንጂ እንደዛ አይነት ውስጥ እንድናደርግ አይገፋፉም ነበር። እና እሷ በጠፋች ሰሞን አንድ አክስት አለቻት እዚህ አቃቂ፣ ፓስፖርትም እንዲወጣላት ሁሉ ተደረገ። ከዛ እኔ እሷ ከመጣች በኋላ ያው ቤት ተገባለች። ከዛ ፓስፖርት ይወጣላት ተባለ። ወጣላት፣ እውነት ፓስፖርት ወጣላት። ያኔ 400 ብር ነው 300 ብር በቃ። ከዛ አልፍም እና ውጭ ልሄድ ነው ፓስፖርት አልቆ ታሳይኛለች።
ነፍሰ ጡር ሆና
ነፍሰ ጡር ሆና ወልደች ነው ወዲያው ጡት ሳሰጫት ወደ ውጭ የምትሄጂው ተባለች። እኔ ጋር መጣ ስታይ እኔ በዛ ሰዓት ምርጥ ምንም ገንዘብ የለኝ ባዶ ነበር። ከዛ አትሄጂም ከሄድሽ እቺ ልጅ እኔ አላውቃትም አንቺንም አላውቅሽም ውጭ ሀገር የሚባል አትሄጂም። እኔ ከባድ ምክንያቱም ፍቅር ስላለብኝ ነው። እና ፓስፖርቱ ሰጠችኝ። እሷም ቀረችና ልጃችን ተወለደች። ይኸው እዚህ እግዚአብሔር ይመስገን። እና ምንም ሳይኖረኝ ነው በወቅቱ ልክ እንዳለው ሰው አትሄጂም ያልኳት። ብትሄድ ጥቅም ነው።
ብትሄድማ እንዳልከው ያው ብዙ ነገር ይፈጠራል።
ላንገናኝም እንችላለን።
አዎ እንችላለን።
ምክንያቱም በሰዓቱ ቤተሰብ በጣም ተበሳጭቷል። ቤተሰብ እናትና አባቴ ብቻ አይደለም፣ በዙሪያ አክስት፣ አጎት ሁሉ ምክንያቱም አልጠበቁም።
ብዙ ሴት እህቶቻችን በዚህ ፈተና ውስጥ ያልፋሉ።
በትክክል
በጣም ብዙ። ያው ካደጉ በኋላ ግን ልጆች አሁን ሳምሪን ስታያት አባትሽ ምናልባት ሳምሪን በጣም ነው የሚወዷት፣ ይሄን ያልፋል ብለሽ ግን አታስቢም።
በጣም በጣም ትክክል እውነት ነው።
እና የት ወለድሽ ከዛ?
እንዴት ተቀበሉሽ ቤተሰቦች?
የተወለድኩ መሰለሽ እንዳልኩሽ ጠፍቼ ከመጣሁ በኋላ እናቶች ይገባቸዋል። ያው ወልዳም ታውቅ የለ፣ ያው እኛንም ያሳደገች ስለሆነ ለካስ ከዛ በኋላ ስነግረኝ ጡቴ ወድቆባታል። አሁን ጠረጠረች ታውቂያለሽ፣ በቃ ትምህርትን አስጥሎ ያስጠፋ ነገር ብላ እስቲ ፀጉሬን ስሪኝ ብላ ግቢ ውስጥ ቁጭ አለች እና ከባድ ነው ያለፈው ነገር። ከዛ እኔ እኮ እርጉዝ ነኝ አለችኝ። እውነትም እርጉዝ ናት እናቴም። አዎ እናቴም እርጉዝ ናት በሰዓቱ። ከዛን እኔ እኮ አለችኝ እርጉዝ ነኝ አለችኝ። እውነት ስላት አዎ፣ አሁን አንቺ እንዲህ አይነት ነገር መጥፋት ምናምን ነገር ማሰብ የለብሽም። እኔ ማን አለኝ? እኔ እኮ እናንተን ብዬ ነው ከቤተሰብ ተነጥዬ ሰው ሀገር ያለሁት እና ለምን በቃ አሁን እኔ አሁን በወልድ አንቺ በሌለሽበት ማን ያርሰኛል? ማን አለኝ ከጎኔ? የመጀመሪያ ልጅ ነኝ ለእናቴም ለአባቴ አለችኝ። እያባበለችኝ እያባበለችኝ ነገር ውስጥ እኔ ጸጉሯን ሰራለሁኝ። ይሄ ነው ወዴት ነው አቅጣጫዋ? እንግዲህ እርግዝና እኮ በቃ አንዳንድ እርግዝና ያማል፣ አንዳንድ እንዲህ እያለች እያለሳለሰች ገባች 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 እና ግን አንቺ period እያየሽ ነው አለች። ደነገጥኩ። በቃ ቆምኩ። ጸጉሯንም ተውኩና ስቆም ምን ነው አለችኝ። ቀና ብላ አየችኝና ምን ተፈጠረ አለች። ለካስ ጸጉሯን መስራት አቅቶኝ ታውቂያለሽ፣ እጅ እየተንቀጠቀጠ ነው። በቃ ያለውን ነገር አሁን ለመቀበል ዝግጁ ነኝ፣ በቃ ንገሪኝ፣ እውነቱን ንገሪኝ ስትለኝ በቃ እንደዚህ እንደዚህ ተፈጥሯል አልኳት። ያስጠፋሽ ይሄ ነው? አዎ ተይው አለችኝና ሻሽ አስራው ተነሳች። ከስሬ ሻሽ አስራው ተነሳች። አባቴ ደግሞ ከብት ምናምን ቤት ውስጥ ያደልብ ነበር ግቢ ውስጥና እነዛን ከብቶች ውሃ ሊያጠጣ ወርዷል። ገንዶ የሚባል አለ ወደ ታች፣ እሱን ውሃ አጠጥቶ ሊመጣ እንደሄደ ነው የማውቀው። ለካ እሷ አውርተዋል ታውቂያለሽ ከ father ጋራ ቤት ውስጥ ልትነግረው እንዴት እኔ ያለሁ ቤት ውስጥ እንዴት የሚሆነው ነገር ፈርታለች። ከዛን እስቲ ቆይ ዘውዴ ጋር ደርሼ ልምጣ፣ ጓደኛ አለቻት፣ ደርሼ ልምጣ ብላኝ ወጣች። አመንኳት። ለእሷ ልትነግር ነው በቃ ከአንዳንድ ብዬ ነው ያሰብኩት፣ ለጓደኛዋ ልትነግር ነው የመሰለኝ። ወጥታ ለካስ እሱን ነግረዋለች። መንገድ ላይ ታውቂያለሽ፣ ወርዳ ያለበት ቦታ በቃ መንገድ ላይ መርዶን እያረዳችው መታለች። ከዛን ልክ ከብቶቹ እየገቡ ግቢን ነገር እንዲህ ብቅ ስል በረንዳ ላይ አየኋቸው ከብቶቹን። ከዛን አብራው ስትመጣ ፈራኋት። ፈራው በቃ ደነገጥኩኝ፣ በጣም ደነገጥኩኝ። ከብቶቹን ብቻ መንገድ አስያዘና ቀጥ ብሎ ወደ ቤት ገባ። ሲገባ ሳሎን ቆሜ ነበረ። ተንደርድሬ ወደ በረንዳ ወጣሁ። በቃ ፈራሁኝ፣ ልወጣ ሆነ ልሸሽ። ከዛ ያዘችኝ በረንዳ ላይ፣ ምንም ነገር አይፈጠርም፣ ሞትም ከሆነ አብረን ነው የምንሞተው፣ ምንም አይልም፣ በቃ እረፊ አለችኝ። አይደለም ነግረሽው ነው የመጣሽው አይደል አልኳት። በቃ ሄዳለሁ ወጣለሁ ስላት በፍጹም ግቢ አለችኝ። Father በቃ silent ሆነ ገባ። መኝታ ቤት በላዩ ላይ ዘጋና ቁጭ አለና ከዛ ህይወት ሲለኝ አልገባም፣ በቃ ልታስገድኝ ነው አለቀልኝ ዛሬ አልገባም አልኳት። ግቢ በቃ በእኔ ይሁንብሽ አለች። እሷ በር ላይ ተለጥፋ ቆማ እኔ ገባው መኝታ ቤት።
አቤት።
ሰውነቴ በቃ እዛ አሁን የመሰለኝ እውነት የሚዘፍነው። ከዛ ገባሁኝና በቃ እንዴት ሊያው ያለቅሳል። በቃ መናገር አቅቶት በቃ ዝም ብሎ ያለቅሳል።
አለቀሱ አባትሽ?
ከዛን እያለቀሰ የነበረ ትምህርትሽን ያስጣለሽ የጠፋሽው ለዚህ ነው ከቤት ያስወጣሽ እሱ ይሄ ነው አለ። በቃ ምንም ቃላት አልተነፍስም። በቃ እኔ መሬት አቀርቅሬ እሱ ያለቅሳል፣ ያወራል። በቃ ማዳመጥ ብቻ ነው የኔ ነገር። እዛን ተሰማኝ በቃ ሲል የነበረው ሲሆን የነበረው በቃ አባቴ በጣም ለእኛ ብዙ ዋጋ ከፍሏል። የእውነት ዝቅ ብሏል። ከማንም ከቢሮ ስራ ወጥቶ በቃ የማይችለው ከአቅም በላይ የሆነ ቀን ስራ ውስጥ ገብቷል። እና ያንን በቃ መክፈል ያለብኝን መስዋዕትነት በዚህ ማድረግ በቃ ሞራሉ ውስጥ የተነካ በሰዓቱ ተላቀስን። በቃ የሚፈጠረው ነገር አብረን ለመቀበል ዝግጁ ነኝ አለኝ። በቃ ዝግጁ ነኝ እኔ መጀመሪያ ነሽ፣ ታሪኬ ነሽ። ስለዚህ ምንም ነገር ሊሆን እና አንቺን ማጣት ስለማልፈልግ ሆኖ ባይሆን ደስ ይለኛል፣ ግን ሆኗል። ከሆነ በኋላ ደግሞ በቃ አንቺን ነው አንቺ ትበልጫለሽ። በዛ አለፈ እና ከባድ ነበረ።
እዛው ተወለደች ሳምሪ፣ ቤት ውስጥ ተወለደች።
ሳምሪ በቃ ቤት ውስጥ እሱ እየተማረ እኮ ነው የሚገርምሽ። እኔ ትምህርት አቋርጬ ሄዶ እሱ ግን ትምህርቱን እየተማረ ነው።
ምን ያድርግ የተፈጥሮ ነገር
ወደ 26 ዓመት ማልቀሱም እንግዲህ ባለቤት እንደዚህ
ምን ሊያደርግ ታሪክ ነው።
እና እኔ ደስ የሚለኝ ከተወለደች በኋላ ትምህርት አቋረጥኩኝ። በቃ ሳምሪ መጣ ሲባል ትምህርት አቋረጥኩኝ። እዚህ ገርጂ ቀን ስራ ሰራ ነበር። ሰባተኛ መርካቶ አካባቢ አክስት አለችኝ። እዛ እያደርኩኝ እና ተወለድ ተባልና ልብስ ልገዛ ወጣሁ። ሙሉ ልብስ ማለት ነው። ከዛ ለካስ የ6 ዓመት ልብስ ልገዛው ሲታደርገው ቦላ ላይ 6 ዓመት ደረገችው እና ያ ትዝ ይለኛል። እውነቴን ነው። እና
ያው ስትወልድ እኮ ባለቤት ቤተሰቦቿ ጋር ነው ውጭ ነው ያለው።
አዎ፣ ቤተሰብ ነው። ግን ልብስ ደብቄ ገዝቼ ሰጥቻታለሁ። 8 ወር ያክል ያው እሷ ቤተሰብ ጋር እና ተቀምጣለች መሰለኝ።
እየተመላለስክ ግን ቤት ሄድክ?
እሄዳለሁ፣
ትሄዳለህ።
እየተደበቀ እነ mother ራቅ ያለ ቦታ ሲሄዱ፣ እንዳልኩሽ high school ኡ ከጀርባችን ነው፣ ቅርቤ ስለነበረ ልጆች ልካሉ። ታናናሾቼን ሂዱና ጥሩ ትላለሁ። ሮጠው ሄደው ጠርተውት ይመጣሉ። ሮጦ መጥቶ አይቷት ምናምን ነገር ተመልሶ ይሄዳል ወደ class እሱ።
አይቶ ይሄዳል? ከዛ ከአንድ አመት በኋላ ነው አብራችሁ
ከአንድ አመት በኋላ በቃ አንድ ላይ ተጠቃለልን።
ከዛ በኋላ ህይወት ቀጠለ።
ህይወት ቀጠለ። ውይ በጣም ግን ከባድ ነበር፣ ከባድ ነበር።
ህይወት ቀጠለ።
ቤተሰቦችሽ አሉ አሁን አይደለ?
እናቴም አባቴም አሉ።
እሰይ።
አዎ፣ ደስ ይላል።
ደስተኛ ናቸው አሁን ልጆችሽን ያሉ?
አዎ እግዚአብሔር ይመስገን በጣም ከኔ በላይ ለልጆቼ ይሞታሉ። የእውነቴን ነው የምልሽ። እኔ በቃ አባቴ ትልቋ ልጄን አሁን ሳምሪን ሳስመርቅ አምና 2016 surgery ተሰርቶ አልጋ ላይ ነበርና ፕሮግራሙ ተዘጋጅቶ ትንሹ KG ነው የሚመረቀው፣ እሷ ዲግሪ ተመራቂ ናት። ፕሮግራም ያደረግኩ ቀን እሱ ተኝቷል። በቃ አይመጣም ሲባል የኔን ጉዳት በልጄ እንዲካስ ፈልጌያለሁ። አባቴ በቃ በልጄ እንዲያይ መማርን የሚፈልገውን እንትን እንዲያይ ፈለግኩ። እሱ ተኝቷል። በቃ በጣም ተሰማኝ ብታይ ሳለቅስ ታናሽ እህቴ እና እሱ ተነጋገሩና ለካስ አዘጋጅተውታል። ድንገት በቃ ቶሎ ልበሺ ምናምን ተብዬ ፕሮግራሙ እንትን ተብሎ ተቃርቦ እየተሯሯጥኩ ባለሁበት surprise አደረጉኝ አባቴን አንጥተው። ከዛ ደስ አለኝ በቃ እግዚአብሔር ይመስገን።
እሰይ፣ ደስ ይላል። ሳትጨርሱ ቀራችሁ ትምህርታችሁን ከዛ በኋላ?
ትምህርታችንን በዛው አቋርጠን አልቀረም። ሁለተኛ ልጃችንን ያብስራን ከወለድን በኋላ ሁለታችንም ተማርን። High school የማታ ተማርንና እግዚአብሔር ይመስገን ውጤትም መጣልኝ።
ጎበዝ።
እኔ እንደገና preparatory መቀጠል 10 መጣ። Preparatory መቀጠል አለብሽ ተባልኩ። በግል ኮሌጅ accounting ተማርኩ እኔ። እሱም እንደዛው ተማረ። ፈተናውን ጨረሰ። እስከ 12ቱን አጠናቀቀ ማለት ነው። ያው ቆጭ እንትን ብሎን ማለት እዛ ጋር የተቋረጠው ነገር እንትን እንዳይልብን የሆነ እንትን ጥሎ እንዳያልፍ ስለፈለግን በቃ ይዘናል ካርዳችንን፣ እኔም እሱም ጨርሷል ጨርሰናል የሚለው ያው ትምህርት ማለቂያ ባይኖርም ቋረጥናትን እንትን ጨርሰናል።
ከዛ በኋላ እኔ ወደ ስራ ገባሁ። እሷ የቤት እመቤት እስካሁን ድረስ የቤት እመቤት ናት፣ እግዚአብሔር ይመስገን። ልጆችን guide በማድረግ በማስተማር ትልቅ እገዛ የምታደርገኝ ባለቤቴ ናት። እኔ የውጭውን ስራ ልስራ እንጂ ያለውን ነገር እንትን የምናደርገው እኔና እሷ ሁሌ።
እንግዲህ በዚህ መንገድ መታችሁ 27 ዓመት በትዳር መቆየት በሶስት ልጆች ተባርካችኋል። ይሄ በጣም ደስ የሚል ነው። እዛው ሰበታ ነው የምትኖሩት እና በትዳር ውስጥ መቼስ 27 ዓመት አይደለም 7 ዓመት 7 ቀንም አንዳንዴ ከባድ የሚሆንበት ጊዜ አለ እና ያሳለፋችሁት ዝም ብሎ አይደለም። ይሄ ትዳር እንግዲህ ስንት ዋጋ የተከፈለለት ትዳር ነው። ግጭት አይፈጠርም አይደለም፣ ብዙ ችግሮች ይፈጠራሉ በመሀላችሁ። እንዴት አቆያችሁት ትዳራችሁ?
እንዳልሽውም እውነት ነው። ትዳር 27 አይደለም እንደው ካልተጣጣምሽበት 7 ቀን ከባድ ሲኦል ነው የሚሆነው። የእውነቴን ነው የምልሽ።
አይ 7 ሰዓትም ከባድ ነው።
ከባድ ነው። በቃ ካልተጣጣምሽበት ከባድ ነው የሚሆነው። ግን ትዳር ተቋም ነው አይደል? ትልቅ ተቋም ነው። ስንገባበት እንዳልንሽ አሁን የኔና የሱ ገጠመኝ መጠናናት እንደዚህ እንደዚህ የሚለው ታሪክ ውስጥ አልነበርንም። በቃ ገጠመኝና የእግዚአብሔር ፍቃድ ነው። እግዚአብሔር ነው የባረከው፣ እግዚአብሔር ነው የፈቀደው ይሄንን ትዳር። ግን አሁን እንደምናየው እውነት ብዙ ጊዜ ትዳሮች ይፈርሳሉ፣ ያማል። በተለይ ከተወለደ በኋላ፣ ልጆች ከተወለዱ በኋላ፣ ልጆች ከተፈጠሩ በኋላ እናትም አባትም በሚያስፈልጋቸው ሰዓት የእናትን ክፍተት የምትሞላ ከአጠገባቸው ሲያጡ፣ የአባትን ክፍተት የሚሞላ ከአጠገብ ሲያጣ ትልቅ ቁስል ነው። ለዛም ሰው ስሜቱ ምን እንደሆነ ባላውቅም መለየት ከባድ ነው። እኛ ምንድነው ከችግር አንስቶ እስከ መራብ ደርሰን እናውቃለን። እኔና ጎዬ እስከ መራብ፣ የእውነቴን ነው የምልሽ። ግን ያንን ምንድነው በራሳችን ነው challenge የምናደርገው። መራባችንን ማወቅ የለባቸውም። አንድ ከተማ እኮ ነን ያለ ነው።
የእሱም ቤተሰብ የኔም ቤተሰብ አንድ አካባቢ ላይ ቀበሌ እንኳን አልቀየርንም። የሚገርምሽ ነገር ግን እነሱ እንኳን እንዲያውቁብን አናደርግም። ያለውን ነገር ረሃባችን በራሳችን በቃ በራሳችን ቤት ውስጥ በዛች በጠባብ ቤት ውስጥ እሱ class ነበረችው እናቱ ግቢና በዛች ውስጥ ነው ታሪካችን የሚያልቀው የኔና የእሱ ነገር።
ሁሉም ነገር በራሳችሁ
ጸባችንንም እንደዛው ጸባችንንም ማንም እንዲያውቅብን አንፈልግም። ጸብ ማሳደርም አንፈልግም። ከኔና ከሱ ስነሳለሽ ማለት ነው። ሶስተኛ ወገንም አያውቅም። ችግራችንን በራሳችን እየፈታን እንቀጥል ድረስ ሶስተኛ ወገን አያውቅም።
ይኸው እስካሁን ድረስ አላችሁ። እንግዲህ anniversary ያችሁ 25ኛ ዓመት አላከበራችሁም። ለ30 ዓመት ያብቃችሁ፣ ለ50 ዓመት እያላችሁ እድሜ ከጤና ይስጣችሁ።
አዎ
እንግዲህ ሶስት ልጆች አሏችሁ ሳምሪን ጨምሮ። ሳምሪ ነች ታሪከኛዋ፣ እሷን ነው ቲክቶክ ላይ የምናያት።
ትክክል
ከእናንተ ትዳር ያገኘ ነው እንዳላችሁት ነው። ማንም ቤተሰብም እናትም ቢሆን ሶስተኛ ሰው በመሀል እንደማያስፈልግ እስካሁን ድረስ የመጣችሁበት የተግባባችሁበት ነገር ታሪካችን ሁሉ በቤታችን ነው የሚያልቀው አልሽ እና በጣም ደስ የሚል ትዳር ነው ያላችሁ፣ ጥሩ መግባባት።
ትክክል።
ጎንደር እንግዲህ ጎዬ ስትል ሰምቻለሁ። ጨርሶ የማረህ ትንሽ ስትሮክ ነገር አይደለ?
አሚን። ህዳር 9
አፌን ያዝ ያደርገኛል ስትል
ህዳር
ስትሮክ
ነበር።
9።
አጋጥሞት ያው ይተርፋል ሳይባል ይኸው ቆሞ ዛሬ ደግሞ ይሄንንም አሁንም ዳነ።
አዎ አይ ይድናል፣ በደንብ ይድናል፣ ከዚህም በላይ ይድናል። እግዚአብሔር ጨርሶ ይማርህ፣ ትዳራችሁን ይባርክላችሁ፣ እግዚአብሔር ልጆቻችሁን ያሳድግላችሁ።
በጣም እግዚአብሔር ይመስገን። አሜን።
ደስ የሚል ታሪክ ነው ያጫወታችሁን። በነገራችን ላይ በጣም ነው ደስ የሚለው፣ በጣም ተመስጬ ነው ስሰማችሁ የነበረውና እድሜ ከጤና ይስጣችሁ ነው የምንለው።
አመሰግናለሁ። አሜን።
እንግዲህ ሰዓታችን ይህን ይመስላል። የባለትዳሮቹ ወደ ሌሎች የቅዳሜን ከሰዓት ዝግጅቶች አለፍን። አብራችሁ ቆዩ።